የብርሃን አጽናፋት። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር ረቡዕ በዚህ ሰዓት የሚቀርብላችሁ የብርሃን አጽናፋት የተሰኘ ተከታታይ የሬዲዮ ድራማ ነው። የብርሃን አጽናፋት።
ጤና ይስጥልን። እንደምን ሰነበታችሁ? ምጥን ቤኪን ወደ ወይዘሮ ውባንቺ ቤት ይዛት መሄዷን፣ ብሩክታዊት የቤኪን ከቤት መምጣት ስታይ መደንገጧን፣ ስለ ቤኪም ጉዳይ ለወይኒት ዘርዝራ እንዳጫወተቻት ለአክሊሉ እያጣጣመች ነገረችው። ቤኪም በሁለት አፍንጫዋ እንደ መኪና ጭስ ቡልቅ ማድረጓን በመገረም ስትነግረው መሰረት መታ ከወረዳ ጤና ቢሮ የተላከ ደብዳቤ ሰጠችው። ቤኪ የታዘዘችውን ስራ ትታ እሱ ባለውን ፍለጋ ወደ ቀሰብ በመሄዷ ኑኑሽ ከስራ አባረረቻት። ብሩክታዊት ለዋሲሁን እናት የወባ መከላከያ አጎበር አሰቃቀል አሳየቻቸው። እሳቸውም በአንድ ጊዜ ዘዴው ገብቷቸዋል። በአካባቢው ውሃ የሚያቆር ጉድጓድ ስፍራዎች የወባ ትንኝ መፈልፈያ ስለሆኑ መኖር እንደሌለባቸውም ነገረቻቸው። በደስታ ተቀበሏት። ጎበዟ ተማሪ ተገኔ ትምህርቷን አቋርጣ በልጅነት ዕድሜዋ ቤተሰቧ ሊድራት እየተዘጋጀ ነው። ትምህርቷን አቋርጣና በዚህ ዕድሜዋ ማግባት እንደሌለባት መምህር ነጋሽና የምስራች ተቃወሙ። ወይዘሮ አዘነጋሽ ግን ሶስት ጉልቻ ተዘጋጅቶላት የምን ትምህርት ነው እያሉ መቆጣታቸውን ገልጸን ነበር። ክፍል 83 የብርሃን አጽናፋት ተከታታይ ድራማችንን ያበቃ ነው። የዛሬውም ተከታይ ክፍል አሁን ይቀጥላል።
እሺ አቶ አክሊሉ።
ጎለትከኝ እኮ።
2 ደቂቃ እንኳን አስቀመጥኩ እንዴ?
30 ሰከንድ ቢሆን ስንት ስራና ኃላፊነት ያለብኝ ሰው አልመስልህም?
ይገባኛል። አንድም ደቂቃ ቢሆን ማስቀመጤ አግባብ አይደለምና ይቅርታ ልጠይቅህ ነበረ።
ለምንድን ነው ደብዳቤ ተጽፎ የተፈለግኩት?
ከዚህ በፊት የሚጠጣ ነገር ማዘዝ ትችላለህ።
ግድ የለም፣ ክሴን አስቀድሜ ልስማው።
አክሊሉ፣ ይህንን መጥሪያ እንደ ክስ ባትቆጥረው ደስ ይለኛል።
ለምን አቶ አስረስ? የተጻፈልኝ መጥሪያ በተሰራጩት አጎበሮች ጉዳይ ልናነጋግርህ እንፈልጋለን አይደለም የሚለው?
እሱ ነው።
ስለዚህ አሁን ልታድበሰብሰው የምትሞክረው ነገር የለም። ባሰራጫችሁት አጎበር የተነሳ ልታናግሩኝ የፈለጋችሁት ምንድን ነው?
ምን መሰለህ፣ በደረሰን መረጃ መሰረት ጥቅም ላይ እንዲውሉ ለሰዎች ከሰጠናቸው አጎበሮች መካከል ጥቂቶቹ አንተ እጅ እንደሚገኙ ሰምተናል።
ሰምታችኋል?
አዎ።
ከዚያች ሽርክት አፍ እንደሰማችሁ መጠየቅ አልፈልግም። እሺ።
ማንን ማለትህ ነው?
ቀሰቡ ውስጥ ስንት ሽርክት አለና ነው የምትጠይቀኝ? ብሩክታዊት ነቻ።
እኔ እስከማውቀው ከእሷ ስም በፊት የሚገባው ቅጽል ያልከው ስድብ አይመስለኝም።
አነሰብህ? ልጨምር?
ከእሷ ስም አስቀድሞ የሚገባው ቅጽል ታታሪዋ፣ የወጣችበት ማህበረሰብ ችግር የሚሰማት ጠንካራዋ ብሩክታዊት ነው የሚባለው።
ከምር ነው?
ፊቴ ላይ ቅንጣት የሚያጠራጥር ነገር ይታያል? ለማንኛውም ይህንን በዚህ እንዝጋውና እጅ ላይ የሚገኙትን አጎበሮች ለብሩክታዊት እንድትመልስ ነው እዚህ የጠራሁ።
ለክሴ የምሰጠው የእምነት ክህደት ቃል ሳይረጋገጥ ፍርዱም ተከተለ ማለት ነው።
የምን የእምነት ክህደት?
የምትለው አጎበር በእጄ መገኘቱን አምኛለሁ።
ለመካድ ትፈልጋለህ?
ብክድስ?
አትክድማ። ከገበሬዎቹ ተቀብለህ ግቢ ውስጥ ያለውን እንጨትና የኩበት ክምር መሸፈኛ ስላደረግከው አትክድም።
ገባኝ ገባኝ። የመስክ ስለላ ጭምር አድርጋችኋል ማለት ነው። አስታወስኩ። ለካ ከነውሽሟ በሌለሁበት ቤት መታ ነበረና።
አዝናለሁ አክሊሉ።
ለምን ባልደረባህን ከነውሽሟ ዋሲው መታ ነበር በማለቴ?
አደለም። ስንት ወጪ የወጣበት የስንት ሰዎችን ሕይወት ከወባ የሚከላከል አጎበር ኩበት መሸፈኛ ስላደረግከው።
ለነገሩ እኔም አዝኛለሁ።
እንዴት?
አጎበሩን ለመጠቀም አስቤ የነበረው ለሌላ ነገር ነበረ፣ ግን ከኩበት መሸፈኛ ያነሰ ነገር ስላጣው ነው።
አቶ አክሊሉ ስነ ስርዓት አድርግ። የሰዎችን ሕይወት ለአደጋ ማጋለጥ ጨዋታ ይመስልሃል እንዴ?
የሰጣችኋቸው ሰዎች አንፈልግም ብለው ሲሰጡኝስ?
እያስገደድካቸው እያስፈራራቸው እንደሆነ አምናለሁ። ለማንኛውም አሁን እጅ ላይ የሚገኙትን አጎበሮች አምጥተህ ለብሩክታዊት ታስረክባለህ።
ስታየኝ የሰራተኛ አሽከር መስልሃለሁ?
አይደለም፣ ከወሰድከው ሰዎች ትመልሳለህ።
የምትለውን ባላረግስ?
አቶ አክሊሉ ድርጊትህ ህገወጥ ተግባር ነው።
ነው እንዴ?
ስለዚህ በመግባባት የምልህን ካልፈጸምክ በህግ ትጠየቃለህ። ስለምቸኩል አሁን ቢሮውን ለቀህልኝ ብትወጣ።
ሰማኸኝ ጌታው፣ የእኔ የታቦር ብዕር የእርቅ እንጂ የፍቺ ማመልከቻ አይጽፍም። ሰማኸኝ?
አዎ።
በጣም ጥሩ። በዚህ ከተስማማን ቆንጆ አድርጌ ነው ማመልከቻ የምጽፍልህ። ስምህ ማን ነው?
ተካልኝ ደገፋ።
አመልካች እኔ ተካልኝ ደገፉ የማመለክተው ነገር ማንን ነው የማየው?
የት?
ያቺ መንገዱን የምታቋርጠው አንቺ ቤኪ ቤኪ አልሰማችኝም። እሱን ጥሩምባዬን አቀብለኝ። ቤኪ አንዴ ቆይ መጣሁ።
እሺ።
እንዴት ነሽ አንቺ?
Hi ታቦር።
ሻንጣሽን ይዘሽ ወዴት ነው?
እዚሁ።
ይህን የሚያህል ሻንጣ ተሸክመሽማ እዚሁ አይደለም። ቆሚና አናግሪኝ እንጂ።
ምንም አይጠቅምህም።
ዘመድ ጥየቃም ከሆነ ደስ ይለኛል። ልስማው።
ታቦር።
ይህችን ይወዳል ታቦር። እንዴ የምን ለቅሶ ነው ቤኪ?
አባረረችኝ።
ማናት?
ማን ልበለ? ኑንሽ ነቻ። ከቤቷ አባረረችኝ።
በምን ምክንያት?
እሱን እሷ ታውቃለች። እኔም አውቀው ሻንጣሽን ይዘሽ ከቤቴ ውጪ መባሌን ነው።
አቤት ግፍ! እንደ ማስቲካ አኝካ አኝካ ሲበቃት ውጭ አለች።
አሁን እንደሱ።
ቆይ ቆይ፣ እና አሁን ወዴት እየሄድሽ ነው?
አላውቅም።
አላውቅም። እንዴት ነው ማታውቂው?
አሁን ታቦር የሚሄድበትንም የማደርገውንም አላውቅም።
ይኸውልሽ ለጊዜው የምታርፊበት ከፈለግሽ ለምን እኔ ቤት አታርፊም ቤኪ?
አያስፈልግም።
ምንድን ነው አያስፈልግም? እኔ ጋር ተቀምጠሽ ማድረግ ያለብሽን ነገር አስበሽ ትወስኛለሽ።
አንተስ በምን ላምንህ?
ማመን?
አሁን ተጠቅመህብኝ ሲበቃ ከቤቴ ውጭ ልትለኝ?
የሰማያቱ ያለ እኮ እኔ ታቦር።
አሁን በህይወቴ እየደረሰ ያለው በሙሉ ይሄ አይደል?
አንቺ ላይ ይሄንን ከፈጸምኩ እኔ እስከ ኑኑሽ በምን ልሻል ነው?
እስቲ ተወኝ።
ግደለሽም ግደለሽም፣ እውነትና ንጋት እያደር ይጠራል። እመኚ
ታቦር። ያመንኳቸው እሱ ባለው ሁሉም ናቸው የከዱኝ።
ቤኪ፣ ይኸውልሽ ቤኪ።
ተው፣ ማንንም ላለማመን የወሰንኩ ሴት ነኝ። ተወኝ።
ግደለም። ይኸውልሽ የምታውቂኝ በእብደት አይደለም። እሱ ይብቃሽና አሁን ስሚ።
ደህና ሁን።
ቤኪ፣ በእግዚአብሔር ስም ልማልልሽ፣ እመኚኝ።
ከዚህ ከተምትሜ ሰፈር ውልቅ ማለት ነው የሚያስፈልገው። ውልቅ።
ኧረ ቤኪ አዳምጪ።
የማታ እንጀራ ስጠኝ የሚሉትን ጸሎት ሰምተህ ታውቃለህ?
አዎ። በምን ትዝ አለሽ ምስር?
መጀመሪያ ጸሎቱ እንዴት እንደሚገባህ ንገረኝ።
በድካም ጊዜ፣ ድጋፍ በምሻ ጊዜ ጥሪት የሚሆን ነገር ስጠኝ እንደማለት መሰለኝ።
ትክክል።
ውዷ ባለቤቴ በጉብዝናሽ ወራት እንደሱ መጸለይ ጀመርሽ እንዴ?
ሳይሆን አንድ surprise ግን እንዲሰጠኝ ጸልዬ ነበር።
ምን አይነት?
እንደዚህ ሳላስበው ባለቤቴ ሀሳቤን ተረድቶ ወደ ቤት የሚመጣበትን surprise።
አምላኬ surprise አድርገኝ ተብሎ ለካ ይጸለያልና።
ቆይ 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 አልጨረስኩም። እንደዚህ ባሌ ጉያ ላይ ጋደም ብዬ የምጫወትበትን ተአምር እንድናፈቁት ሰጠኝ።
እቃውን ጥርቅርቅ አድርጎ መጣልሽ አይደል?
የቀረ ዕቃ የለህም ግን?
ምንም የለም ምስር። አንቺስ ምን ላይ ደረስሽ?
ባጀት ለስራው ተፈቅዶልኛል።
Really? That's great። አለቃሽስ አሳመንሽው?
አንተ ወደ ሰንቀሩ እንድትመጣ ያሳመንኩ ጀግና ሰብስቤ ያቅተኛል?
አረ በፍጹም።
ማሚ፣ አባቢ።
አቤት።
አያቴ እኮ ሰርግ ትሄዳላችሁ አለችን።
እውነት?
አዎ፣ ትፈቅዱልን የለ?
ከሄድን መቼም አንተና ቤዛን ጥለን በፍጹም አንሄድም።
ለቤዛም ልንገራት?
No፣ ንገራትና ተጫወቱ።
ማሚዬ።
አቤት።
አባቢም አብሮን ይሄድ የለ?
አባታችሁን ጥዬ እንዴት ሰርግ ሄዳለሁኝ?
እውነቷን ነው። አብረን ነው የምንሄደው።
እሺ።
ወደ ቤት መመለስን እኮ በፍጹም አላመኑ።
ወይኔ ልጆች እንዲናፍቂያቸው ነበር ማለት ነው።
በልሽ እንደ ልትጸጸት ነው እንዴ? አሁን እኮ ሁሉም አልፏል።
ግን የምን ሰርግ ነው?
አንዲት ዘመዳችን ገጠር አለች አሉ። የእሷ ነው።
ቆይ ታዲያ ከሄድን ስትይ ታዲያ ምን ማለት ነው? መቅረት አስበሻል እንዴ?
እንጂ አሁን እስካሁን ሁለት ልብ ነኝ።
ማለት?
ልጅቱን የሚድራት ትምህርቷን አቋርጣ ነው አሉ።
እሺ።
የልጅቱ ፍላጎት ሳይሆን የቤተሰብ ነው መሰለኝ ሰርጉ። በዚህ ምክንያት እዚህ ሰርግ ላይ ደስተኛ ልሆን የምችል አይመስለኝም። ስለዚህ መቅረትም አስቤያለሁ።
እውነትሽን ነው።
እንዳየው ደግሞ እነ ኩሪቤል ጓጉተዋል። ወስደናቸው ሀገሩ እንዲያዩ ዘመድ እንዲተዋወቁም ደግሞ አስባለሁ።
ስለዚህ ሁለት ልብ ነሻ።
አንተስ ምን ሀሳብ ትሰጣለህ?
እኔ
መጀመሪያ መስሪያ ቤት መቼ ሪፖርት ለማድረግ እንዳሰብክ ንገረኝ።
ምን ያስቸኩለኛል? ነገ።
ጥሩ ነው። አሁን ስለ ሰርጉ የልጆችን ናፍቆት የሚያነጋግረን አልመሰለኝም። ሂድ አጫውታቸው፣ ማታ እንነጋገራለን።
ናደው በል እንግዲህ በርታና ስራ። መጣሁ።
ጋሻውላቸው
ፀሐዩ እንዳይከርብህ ፍጠን።
ምን ቀድሞ የከረረ ፀሐይ ልቤን ሰልቦት ፈራው እኮ።
የምን ፀሐይ?
ወይነትም ማለት የነበር ደህና አደርሽ ወይ ስላት አፈር ድሜ እንዳበላችኝ አላዩ።
የእሷን ነገር ለእኔ ተወው ብያለሁ።
ተወው፣ ያለ ፈቃዷ መሬቷን አርሼ ስሞታ እንዳይመጣ።
ቺን ይወዳል አውላቸው። በሬ ተከራይተን ስራ ከጀመርን በኋላ የምን እንዲህ መሆን ነው?
ለእርሶም ብዬ ነው እኔ ዛሬ ምሳ መከልከል የጀመረችው ወይኒት ማታ ዘነዘና አንስታ
ምን ልትሆንበት?
እንግዲህ ቡና ልትወቅጥበት አይደል?
ልትመታኝ? እዚያ ሳትደርስም በል በርታ፣ ምሳህን አስቋጥሬ መጣሁ። ሳትጀምር ብትጠብቀኝ ኋላ
ጉድ ሳይሰሙ ሳይሆን ጉድ ሳያዩም ለካ መስከረም አይጠባም።
ምነው ቆምሽ?
የውብዳር ተመልከችልኝ።
ምኑን?
ከዚህ ከሜዳው ወደኛ እየመጣ ያለው ሰው ማን ነው?
አባትሽ አይደል እንዴ?
አዎ፣ ከርቀት የምታየው ቤት ደግሞ የወይኒት ነው።
ልክ ነሽ።
እርሻው ላይ በሬዎች እያጠመደ የሚገኘው ደግሞ ትክክል።
ናደው መሰለኝ።
የወይኒትን እርሻ በናደው እያሳረሰ ነው ማለት ነው።
እሺ በቃ እኔ መንገዳችንን እንቀጥል።
ቆይ አባቴን አናግረዋለሁ።
ምን ታናግሪያቸዋለሽ?
እኔ አውቃለሁ።
ቆይ የማይሆን ነገር ልትጀምሪ ነው አይደል? ይቅርብሽ፣ ወደ ስራችን።
ይህንን አይቼ እንዴት ላልፍ እችላለሁ? አንቺ ቅደሚ።
ብሩክታዊት።
ግዴለም ቅደሚ። ደህና ዋልክ አባባ?
ይመስገን።
አንዴ ላናግርህ ነበር።
ምን?
እርሻውን እያሳረስክ ነው?
ምን አገባሽ?
ለማወቅ ፈልጌ ነው።
የሚጠቅምሽ የለም። ጓደኛሽን አስቀድመሽ የምትጠብቅኝ ለነገር ነው።
ነገርን ምን አመጣው?
ታልሆነ ቀጥይ።
ልስማው ብዬ እንጂ ናደውን ስታዘው ተሰምቶኛል።
አዎን፣ ምን ይጠበስልሽ አልኩኝ እኮ።
የእኛስ እርሻ የወንድ ያለህ የአባወራ ያለህ የሚለው ጦም ያደረው እርሻ።
ቀሚስሽን ሰብሰብ አድርገሽ ግቢበታ።
እያላገጥክብኝ ነው። ካንተ የምጠብቀው የቁም ነገር መልስ ነበር።
አትሄጂም ወይ?
ቢያንስ የራስህን እርሻ ትተህ የሰው ስታሳርስ እንደው ለሰው ምን እባላለሁ ብለህ አትፈራም?
ማንም የፈቀደውን ይበል።
የፈቀደውንም አይደለም የሚልህ፣ ሰውየው ጤናቸው ትክክል ነው ወይ ብለው ነው የሚጠይቁት።
አንቺ ሴት ዛሬ ቀን ሂጂልኝ አልኩ።
ስህተትህን እኔ ያልነገርኩ ማን ይምጣ?
ደምሽ ደመከልብ እንዳይሆን።
አባባ ቆይ እኔ ወስዳታለሁ።
የውብዳር ቆይ እስቲ።
ስሚ፣ በሽተኛው አንቺ መሰልሽኝ። አባትሽ እጅ ላይ ሰበብ ልትሆኚ ነው። በይ ቀጥይ።
አቶ አስረስ አክሊሉ የወባ መከላከያ አጎበሩን አሰብስቦ የእንጨትና የኩበት ክምር ማልበሻ በማድረጉ ወቅሰው አልመልስ ካለ በሕግ እንደሚጠየቅ ነግረውታል። አክሊሉ ፈቃደኛ ሆኖ አጎበሩን ይመልስ ይሆን? ቤኪ ከኑኑሽ ቡና ቤት ተባራ ስትሄድ ታቦር አግኝቶ ለጊዜው መፍትሄ እስከምታገኚ እኔ ጋ ተቀመጪ ቢላት ፈቃደኛ ሳትሆን ቀርታለች። የት ትገባ ይሆን? ዘመድ ወዳጅ የላት። በልሁ ወደ ባለቤቱ ተመልሷል። ለምስራችም የፕሮጀክቷ በጀት ተፈቅዷል። ታዲያ እነዚያ አላሰራ ብለው እንቅፋት የሆኑት አሰሪዎቿስ ከዚህ በኋላ ከልብ ይተባበሯት ይሆን? አቶ አውላቸው የራሳቸውን መሬት ጾም አሳድረው የወይኒትን መሬት እያረሱ ነው። ብሩክታዊት እናቷን በራብ እየቀጡ ያሉ አባቷን ምን ታደርጋቸው ይሆን? የተጫወቱልን ሽመልስ አበራ እንደ አክሊሉ፣ ባዩሽ አለማየሁ እንደ ብሩክታዊት፣ ጀንበር አሰፋ እንደ የምስራች፣ ዳንኤል ሙሉነህ እንደ ታቦር፣ የኔነሽ ተሾመ እንደ ቤኪ፣ መቅደስ ወርቅነህ እንደ ዮብዳር፣ ዳዊት አፈወርቅ እንደ በልሁ፣ እስማኤል መሐመድ እንደ አቶ አውላቸው፣ እንግዳ ጌታቸው እንደ አስረስ፣ አዩብ መሐመድ እንደ ናደው፣ አብዱልከሪም ቤኬሞ እንደ ኪሮቤል። ደራሲያን ሰዓዳ መሐመድ፣ ቴዎድሮስ ተክላረጋይና አዲስ ገብረ ማርያም። አዘጋጅ ደጀኔ ጥላሁን፣ ተራኪ ዓለም ፀሐይ በቀለ፣ በቴክኒክ ያቀናበረው መስፍን ብሩ።
አድማጮቻችን፣ ይህ ድራማ የቀረበው በዩኒሴፍና ሴቶች ሕፃናትና ወጣቶች ጉዳይ ሚኒስቴር በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 5 54 13 02 ነው። በዚሁ ስልክ ቁጥር መልእክቶን ሊተው ይችላሉ። በደህና ቆዩን።